ሰላም ናችሁ ወይ? ሁሉ መልካም ነው ወይ? ለማታውቁኝ ሰዎች ቬርሳቤል መላኩ እባላለሁኝ። የዘመን Travel Agent ባለቤት ነኝ። ዛሬ ከ travel ጋር የተያያዙ update ኦች ስላሉ እነሱን ይዤላችሁ መጥቻለሁኝ። እነሱን እስኪ ትንሽ discuss እናድርግ። እንግዲህ Ethiopian Airlines ከሻንጣ ጋር በተያያዘ አዲስ ያወጡት update አለ። ማለት ከአሜሪካን ሀገር ወደ ኢትዮጵያ ለምትሄዱ ሰዎች ማለት ነው። ምንድነው እስካሁን ድረስ ሁለት ሻንጣ ይፈቀድልናል፣ ራሳችን የምንይዘው ማለት ነው። 50 50 ፓውንድ ወይም 23 23 ኪሎ፣ እንዲሁም አንድ ደግሞ carry-on፣ carry-on ማለት 7 ኪሎ ወይም ደግሞ 15 ፓውንድ ማለት ነው። እንደዛ ማየት መውሰድ ይቻላል። አሁንም እሱ ምንም ለውጥ የለውም በዛ መልኩ። ነገር ግን extra ሻንጣ ይዘን ስንሄድ የሚከፈለው እስካሁን ድረስ ለአንድ extra ሻንጣ 160 ብር ነበር የሚከፈለው ለ50 ፓውንድ ወይም ለ23 ኪሎ extra ሻንጣ። አሁን ግን ከ September 1 ጀምሮ አዲስ ያወጡት ህግ አለ። Extra ሻንጣ ይዛችሁ የምትሄዱት ካሁን በኋላ የምትከፍሉት 200 ብር ነው ማለት ነው። ስለዚህ $200 ማለት ነው። ከአሜሪካን ሀገር ወደ ኢትዮጵያ የምትሄዱ travel የምታደርጉ ሰዎች የምትከፍሉት ከአሁን በኋላ ለ extra ሻንጣ $200 ሆኗል ማለት ነው። ሌላ update ደግሞ ምንድን ነው? 70 ፓውንድ ወይም ደግሞ 32 ኪሎ ይዛችሁ ከሄዳችሁ፣ ማለት 50 ፓውንድ ካደረጋችሁ በኋላ እዛው ሻንጣችሁ ላይ እስከ 70 ፓውንድ ድረስ ሌላ 20 ጨምራችሁ መውሰድ ትችላላችሁ ማለት ነው። እንደዛ ሲሆን ደግሞ የምትከፍሉትን $260 አድርገውታል ማለት ነው። ስለዚህ የምትሄዱ ሰዎች እዛ ስትሄዱ surprise እንዳትሆኑ ቀድሜ እየነገርኳችሁ ነው ያለው። ተዘጋጅታችሁ በገንዘብ መልክ ምን ያህል እንደሚያስፈልጋችሁ ready ሆናችሁ እንድትሄዱ በማሰብ ነው ማለት ነው። ሌላ ደግሞ ያው አሁን መስከረም 1 አይደለ ኢትዮጵያ አመት በዓል New Year እየደረሰ ስለሆነ በጣም በጣም ብዙ ሰዎች travel እያደረጉ ነው ያሉት እና በጣም ብዙ ሰው እየሄደ ነው። ዛሬ ጠዋት ራሱ አንድ customer ኤ airport ሆና ደውዬላት ነበር እና ዛሬ እንዴት ነበረ ብዬ ስጠይቃት ከዲሲ ወደ ኢትዮጵያ ማለት ነው አዲስ አበባ አይሮፕላኑ ሙሉ እንደሆነ ነው የነገረችኝ። እና በጣም ብዙ ሰው ነበረ። ሰው ደግሞ በጣም extra ሻንጣ ይዞ ነው የሚሄደው እና ብዙ travel የሚያደርጉ ሰዎች አሉ ማለት ነው። እና ስለዚህ ስትሄዱ አንደኛ ነገር ኦ ምንም ችግር የለም ኮቪድ ስለሆነ ብዙ ሰው የለም ብላችሁ እንዳትዘናጉ። በጣም ብዙ ሰዎች መሄድ ጀምረዋል። ስለዚህ በጊዜ እንድትሄዱ 4 ሰዓት ቀድማችሁ airport መድረስ አለባችሁ ማለት ነው። 4 ሰዓት ስል ከቤት የምትወጡበትን ማለት አይደለም። Okay፣ እዛ የምትደርሱበት 4 ሰዓት ቀድማችሁ ምን ማለት ነው? መንገድ ላይ ትራፊክ ሊያጋጥማችሁ ይችላል። ጋዝ መቅዳት ሊኖርባችሁ ይችላል። ስለዚህ ይህንን calculate አድርጋችሁ እዛ ሄዳችሁ እንዳትቸገሩ 4 ሰዓት airport ቀድማችሁ መድረስ ይኖርባችኋል ማለት ነው። ይሄ በጣም ወሳኝ ነገር እንደሆነ ስላየው ነው። ሌላ የሁላችሁም ወደ airport ስትሄዱ ማስክ ማድረግ ይኖርባችኋል ማለት ነው። እና እንግዲህ እንደ example ብንነጋገር ማለት ነው፣ ለምሳሌ ከዲሲ ወደ አዲስ አበባ የሚሄድ ሰው ከዲሲ ወደ አዲስ አበባ ወደ 13 ሰዓት 14 ሰዓት ይፈጃል አይደለ? በአጠቃላይ። እና ማስክ አንድ ማስክ አድርገን ይህን ሁሉ መንገድ መጓዝ ደግሞ ይከብዳል። ስለዚህ መለወጫ ማስኮችን ብትይዙ like 3 ሰዓት ምናምን ካደረጋችሁ በኋላ አውጥታችሁ እሱን ቀይራችሁ ሌላ ብታደርጉ ጥሩ ነው ብዬ advise አደርጋችኋለሁ ማለት ነው። ስለዚህ ማስክ ነው አንደኛ። ሁለተኛ ደግሞ gloves ነው። Gloves መያዝ የግድ ነው። በቃ it's very important። ስለዚህ gloves ም መያዝ ይኖርባችኋል። እዛ ከሄዳችሁ በኋላ cart ትይዛላችሁ። እናንተ ናችሁ ሻንጣዎቹን የምታገላብጡት። ከዛ በኋላ ደግሞ ሌሎች ሰዎች ይነኩታል ሻንጣውን። ስለዚህ ኢትዮጵያ ከሄዳችሁ በኋላ ደግሞ ትቀበላላችሁ። ያ ሁሉ ነገር ስላለ ብዙ ሻንጣዎቹ ሰዎች ከአንዱ ወደ አንዱ የመቀባበል ነገር ስላለ እናንተ እጃችሁ ላይ ማስክ ማድረግ ይኖርባችኋል ማለት ነው። ይህንንም ብታደርጉ መልካም ነው እላለሁ። ሌላ ደግሞ 6 feet distance ኣችሁን መጠበቅ ይኖርባችኋል። ከፊታችሁ ያለው ሰው ጋር ተደጋግፋችሁ መቆም የለባችሁም። የምትሄዱ ሰዎች እዛ ስትደርሱ፣ airport ስትደርሱ distance ኣችሁን ጠብቃችሁ መቆም ይኖርባችኋል። 6 feet ወይም 2 ሜትር ማለት ነው። ሌላ በተቻላችሁ አቅም በማንኛውም በምታገኙበት ሰዓት እጃችሁን እንድትታጠቡ፣ በተለይ አይሮፕላን ውስጥ ከገባችሁ በኋላ bathroom ሟ ያው ሁላችን የምናውቃት ናት። በጣም ትንሽ ነች፣ በጣም ጠባብ ናት። ብዙ ጊዜ ብዙ ቆሻሻ ምናምን አለ እዛ airport ውስጥ ያለው bathroom፣ it's not safe at all። እና ሁሌ እጃችሁን በሳሙና ሳትታጠቡ እንዳትወጡ። ህፃናት ልጆች ይዛችሁ የምትሄዱም ካላችሁ ልጆቻችሁን በደንብ አድርጋችሁ በሳሙና እጃቸውን እጠቧቸው። እነዚህ በጣም ወሳኝ ናቸው። ሰዎች አሁን በጣም ብዙ travel ማድረግ ስለጀመሩ ብዙ ንክኪዎች አሉ፣ ብዙ ነገሮችን መቀባበል አለ ማለት ነው እና ጥንቃቄ ያስፈልገናል ማለት ነው። እንግዲህ ይሄንን እላችኋለሁ። ያው ወደ አዲስ አበባ ስትገቡ ደግሞ አሁንም የተቀየረ ነገር የለም። ስትገቡ ያው የ PCR test ኣችሁን ይዛችሁ መሄድ ይኖርባችኋል። አለበለዛ 7 ቀን መጀመሪያ quarantine ያደርጓችኋል ማለት ነው። ከዛ በኋላ ደግሞ የቀረውን 7 ቀን ቤተሰብ ጋር ሄዳችሁ quarantine ታደርጋላችሁ ማለት ነው። ለራሳችሁም ለቤተሰቦቻችሁም ጤንነት ስትሉ። ነገር ግን ስትሄዱ PCR SARS SARS CoV CoV test የሚባለውን nasal test ይባላል። በአፍንጫ የሚወሰደውን test ግን ማድረግ የግድ ነው ስትሄዱ። እሱን negative ነው ተብሎ የሚሰጣችሁን within 5 days ይዛችሁ መሄድ አለባችሁ ማለት ነው። ይህንን ከታች እጽፍላችኋለሁ። Link ኦች የምሰጣችሁ link ኦች አሉ። እሱን አስቀምጥላችኋለሁኝ። በዛ መሰረት ያንን test ይዛችሁ መሄድ ይኖርባችኋል ማለት ነው። ሌላ አሁን እዚህ ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ ያላችሁ ሰዎች እንዳትቸገሩ ደግሞ ያገኘኋቸው ሰዎች አሉ፣ የሕክምና ቦታ ማለት ነው። እዛ ሄዳችሁ test ኡን ብታረጉ ዛሬ test ኡን አድርጓችሁ ነገ ይሰጧችኋል result ኡን እና በጣም effectively ነው። Procedure ኡን ያውቁታል። ኢትዮጵያ ያለውን ሁኔታ ያውቃሉ። የእነሱን ስልክ ሰጣችኋለሁ። እነሱ ጋር እየደወላችሁ ደግሞ ይዛችሁ ብትሄዱ ጥሩ ነው ብዬ አስባለሁኝ። ስልክ ቁጥራቸው 571-277-0938። ዲሲ፣ ቨርጂኒያ እና ሜሪላንድ የምትኖሩ ሰዎች እነዚህ ሰዎች ጋር ደውላችሁ test ማድረግ ትችላላችሁ ማለት ነው። ሌላ ደግሞ ዴንቨርም አላቸው። Same እነዚሁ ሰዎች ያላቸው ዴንቨርም office አላቸው። የዴንቨሩ ስልክ ደግሞ 702-400-4412። እንደዚሁ እዛም ያላችሁ ሰዎች እነሱ ጋር እየሄዳችሁ test ኡን ብታደርጉ በአጭር ጊዜ ውስጥ ይሰጧችኋል። ምንም ሳትንገላቱ ውጤታችሁን ይዛችሁ ኢትዮጵያ መሄድ ትችላላችሁ ማለት ነው። እንግዲህ ያው በጣም አጭር ነው ያለኝ update፣ ግን እባካችሁን አመት በዓል ነው። ወደ ኢትዮጵያ ስትሄዱ እንደሄዳችሁ ከቤተሰብ ጋር እንዳትቀላቀሉ። የመጀመሪያ ማድረግ ያለባችሁ ነገር 14 ቀን ራሳችሁን quarantine ማድረግ አለባችሁ። ብዙ ሰው አሁን እንደማየው ከሆነ ብዙ ሰዎች ምንድን ነው የሚያስቡት? ከዚህ ሲሄዱ negative ነው ተብሎ ውጤት ይሰጣቸዋል። Of course ምንም ችግር የለውም ይሄዳሉ። ግን አይሮፕላን ውስጥ ከብዙ ሰዎች ጋር ስለምንገናኝ ምን happen እንደሚያደርግ አናውቅም። አያችሁ። ስለዚህ አዲስ አበባ ከገባችሁ በኋላ information ኣችሁን ሰጥታችሁ ሁሉን ነገር ጨርሳችሁ ወደ ቤታችሁ ሂዱ ስትባሉ ቤት ሂዱ ማለት ከቤተሰቦቻችሁ ጋር ተቀላቀሉ ማለት አይደለም። አንደኛ እናንተም ስትሄዱ ቤተሰቦቻችሁ ኮቪድ ካለባቸው ለእናንተ ያስተላልፉባችኋል ማለት ነው። ሁለተኛ እናንተ ከዚህ ስትሄዱ negative ነው ብሎ ሰጧችሁ ማለት አይሮፕላን ውስጥ ልትያዙ አትችሉም ማለት አይደለም። ያንን ማሰብ መቻል አለባችሁ። ስለዚህ እንደሄዳችሁ ቤተሰብ ጋር አትቀላቀሉ። 14 ቀን ራሳችሁን quarantine አድርጉ። እንግዲህ ይህንን እመክራችኋለሁ እንደ እህት እንደ ባለሙያ ይህንን ነው ልላችሁ የምችለው። ምክንያቱም ለእህት ለወንድሞቻችን፣ ለሁሉም ሰው ማሰብ ስላለብን ማለት ነው። ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄ ነው። ተባረኩልኝ። እግዚአብሔር ቢፈቅድና በሕይወት ብንኖር ደግሞ ሌሎች update ኦች ሲኖሩኝ ከ travel ጋር የተያያዙ ይዤላችሁ እመጣለሁኝ።
መልካም ጊዜ። ለሌሎቹም share አድርጉት፣ እነሱም ሊጠቅማቸው ይችላል። Thank you so much። መልካም።